የመጨረሻ አንድ ጥያቄ ብቻ እንትን እንመልስና እንጨርሳለን ማለት ነው። እዚሁ ማቴዎስ ምዕራፍ 5 ቁጥር 20 ላይ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማይ ከቶ አትገቡም ብሏል ኢየሱስ። ምን ማለት ነው? ይላል። ይብራራልን ነው።
ኢየሱስ ምን አይነት ሰዎች ናቸው የተከተሉት? አመንዝሮች፣ ቀራጮች፣ ቀላጮች አላልኩም፣ ቀራጮች፣ ጋለሞቶች፣ ሰካሮች ወዘተ ናቸው። በአጭሩ ከሃይማኖቱ ማህበረሰብ ራቅ ያሉ፣ መደበኛ ኑሮ በሚኖሩበት የህይወት ትግል ውስጥ ደግሞ በስነ ምግባር ባለው የስጋ ፈተና ዝቅተኛውን ስፍራ በመያዝ ያው በሃይማኖቱ ዓለም የተገለጡ ኃጢአተኞች ናቸው እየተከተሉት ያሉት። እነዚህኑ ሰዎች ነው አስከትሎ የእግዚአብሔር ጽድቅ የሆነው ኢየሱስ እነዚህን ሰዎች አስከትሎ ነው ሳንሄድሪን ውስጥ የምኩራብ አለቆች የሚሰበሰቡበት ማህበር ውስጥ የሚገባው። ገብቶ እነዛ ነጫጭ ለብሰው ያሉትን ሰዎች የተለሰናችሁ መቃብር ነው የምትመስሉት፣ የእግዚአብሔር መንግስት ውስጥም አትገቡም አታስገቡም አለና እነዚህ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል አለ። ልብ በሉ። እነዚህ በስነ ምግባር የተገለሉቱ ሰዎች፣ የተጠሉቱ ሰዎች ወደ እግዚአብሔር መንግስት ይገባሉ። እናንተ ግን አትገቡም፣ አታስገቡ። እነዚህ ሰዎች፣ እነዚህ የሳንሄድሪን የሸንጎ አለቆች የምናውቃቸው ምንድን ነው? የሙሴን ሕግ ጠንቅቆ በማጥናት ሕጉን በሕፃንነት ጀምሮ ለመጠበቅ በመታገልና ሕጉን ለማስፈጸም በመሞከር የማይፈጽሙትንም ወግሮ በመግደል የሙሴን ሕግ በማስፈጸም ዘመናቸውን የፈጁ ናቸው። ጥንቁቅ ሰዎች ናቸው። እነዚህ ያው ኢየሱስ የነገራቸው ናቸው። ኢየሱስም የኃጢአተኞች፣ የቀራጮች፣ የጋለሞቶች ጓደኛ ተብሏል። አላፈረም። እንደኛ በኢየሱስ ስም ብሎ አልራቀም። እነዚህ ሁለት ክፍሎች አሉ። በሙሴ ሕግ ተመስርተው የራሳቸውን ጽድቅ ያቆሙ፣ ሮሜ 9 ላይ የፈሪሳውያኑ፣ የአይሁዳውያኑ፣ የእስራኤላውያኑ ኃጢአት ምን እንደሆነ ተገልጧል። ችግራቸው እንደሆነ ተገልጧል። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። አሁን ምን አለ ማለት ነው? እነዚህ ጋለሞቶች፣ ሰካራሞች ወደ እግዚአብሔር መንግስት ይገባሉ፣ እናንተ ግን አትገቡ። ሕጉን ለመጠበቅ እየታገሉ ነው፣ አይገቡም ይላቸዋል። እነዚህ ሕጉን የረሱትን ይገባሉ ይላቸዋል። ምን ማለት ነው? አሁን ደግሞ ትንሽ ቆየና ዞር አለ እና ወደ እነዚህ ቀራጭ፣ ጋለሞታ፣ ሰካራም ወዘተ ሆነው ኢየሱስን ያድነናል ብለው የሚከተሉትን ደግሞ ምን አላቸው? እናንተ ደግሞ ጽድቃችሁ ከነዚህ ከፈሪሳውያንና ከጸሐፍቶች ጽድቅ ካልበለጠ ወደ እግዚአብሔር መንግስት እናንተም አትገቡ። Oh my God! እነዛ እኮ ከሕፃንነት ወራቸው ጀምሮ የሕጉን መጽሐፍ በቃላቸው አጥንተው ሸምድደው እየታገሉ ዘመናቸውን እዚህ 60ና 70 ዓመት 80 ዓመት ላይ የደረሱ ጥንቁቅ ሰዎች ናቸው። እነዚህ ጌታን የሚከተሉት ኃጢአተኞች ከዚህ በኋላ በዚህ ዕድሜያቸው ፈሪሳውያን ትምህርት ቤት ገብተው ሕጉን አጥንተው ነው። ከዚህ ከፈሪሳዊ መምህር ከኋላ ተነስተው አልፈው ጽድቃቸው እንዴት ነው የሚበልጠው? በኋላ በመልእክታት ተገለጠ። በዚህ ምድር ላይ ያለው ሁለት ጽድቅ ነው። አንዱ የሰዎች ጽድቅ በወንጌላት ላይ የጸሐፍት እና የፈሪሳውያን ጽድቅ ወይም በሕግ የሚገኝ ጽድቅ፣ ሁለተኛው ደግሞ በነቢያት መጽሐፍ ይመጣል ተብሎ የተመሰከረለት የእግዚአብሔር ጽድቅ ነው። ስለዚህ የፈሪሳውያን እና የጸሐፍትን ጽድቅ የሚበልጠው የእግዚአብሔር ጽድቅ ብቻ ነው። አሁን ይህ የእግዚአብሔርን ጽድቅ እነዚህ ቀራጮች፣ ጋለሞቶች፣ ሰካሮች ማግኘት ግዴታ አለባቸው። ካላገኙ ጽድቃቸው መቼስ ፈሪሳውያንና ጸሐፍትን አይበልጥም። ስለዚህ ያለ አማራጭ ምንድን ነው? ኢየሱስን ጽድቄ ነው ብለው እስካልያዙ ድረስ ሮሜ 3 ቁጥር 20፣ 21 ልዩነት የለም፣ ሁሉም ኃጢአት ሰርቷል፣ እስራኤልም አሕዛብም። ግን አሁን ግን በሕግና በነቢያት መጽሐፍት ይመጣል ተብሎ የተመሰከረለት የእግዚአብሔር ጽድቅ ተገልጧል። መገለጡ አይደለም፣ ተገልጦ እኔ ማላገኘው ከሆነ ምን ያደርጋል? ቀጥሎ ግን ይህም በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለም፣ ሁሉም ኃጢአት ሰርተዋልና የእግዚአብሔር ክብር ስለጎደላቸው በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ስለዚህ ይሄ ጽድቅ የሚቆጠርልኝ ምን ሲሆን እንደ ፈሪሳውያን ሰርቼ ነው የሚቆጠርልኝ? No፣ ለሚሰራ ጽድቅ እንደ ጸጋ አይቆጠርለትም።
ለሚሰራ ሰው እንደ ጸጋ አይቆጠርለትም። ነገር ግን ኃጢአተኛ ነኝ ብዬ ጌታ ኢየሱስን የግል አዳኝ አድርጌ መቀበል። ለምን? የእግዚአብሔር ጽድቅ ተገልጧል። ይህም በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ። ስለዚህ እነዚህ ፈሪሳና ማን ነው እነዚህ ቀራጮች ጋለሞቶች አወቁበት። ምን? ኢየሱስ የእግዚአብሔር ልጅ ነው ብለው አመኑ። ከዚያስ በአቋራጭ ከፈሪሳውያንና ከጸሐፍት የሚበልጠውን የእግዚአብሔርን ጽድቅ አገኙ። ወደ እግዚአብሔር መንግሥት ይገባል። እነዚህሳ ሮሜ 9 የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። እዛው ቁጥር 30 ላይ ጽድቅን ያልፈለጉት እነዛ አሕዛቦች ጽድቅን አገኙ። ይህም ከእምነት የሆነ ጽድቅ ነው። አይሁድ ግን ወይም እስራኤል ግን የጽድቁን ሕግ አርግና አታርግን እየተከተሉ እንኳን ሊጸድቁ ወደ ጽድቁ ሕግ ራሱ መድረስ አልቻሉ። ይህስ ስለምንድር ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። ስለዚህ ወዳጄ ለምንድን በኢየሱስ ያመን ነው? በኢየሱስ ያመን ነው ጽድቃችን ከፈሪሳውያንና ከጸሐፍት ጽድቅ እንዲበልጥልን። ካልበለጠ ገዳም ብገባ፣ በአንድ እግሬ ብቆም፣ ቴዎሎጂ 3 ዲግሪ ብሰራ የእግዚአብሔርን መንግስት አልወርስም። ፈሪሳውያን ላይ ደግሞ መቼስ ማንም ሰው በተለይ ኢትዮጵያዊ ይሁን ሌላ የዓለም ሕዝብ እዛው እነሱ መሃል ተወልዶ ያደገ ካልሆነ በቀር በርቀት ያለው እንደኛ አይነቱ የአሕዛቡ ዓለም የፈሪሳውያንን ጽድቅ የት ገብተህ ታገኘዋለህ? እኛ ሀገር ገዳም ውስጥ ካሉ ሰዎች እኮ ይልቅ እስራኤል ሀገር መርካቶ ከተማው ላይ ያለ ፈሪሳይ በጽድቅ ይበልጣል። ጠንቃቃ ናቸው። እንዴት አድርገህ ትደርስባቸዋል? ስለዚህ ሮሜ 9 ይፈተዋል። የእግዚአብሔር ጽድቅ ሮሜ 3 እና ሮሜ 9 የእግዚአብሔር ጽድቅ እና የሰዎች ጽድቅ ይባላል። የእግዚአብሔር ጽድቅ በእምነት ይገኛል። የሰዎች ጽድቅ በጥረት ይሞከራል። ስለዚህ ጽድቄ ከእነሱ ጽድቅ የሚበልጠው ክርስቶስን በማመን በሚገኘው የእግዚአብሔር ጽድቅ ነው።
አሜን። እግዚአብሔር የተባረከ ይሁን። የዛሬ ጥያቄያችንን ጨርሰናል። ዛሬ የጠየቃችሁ ቅዱሳን ደግሞ ጥያቄያችሁ ስለሚደርሰን እግዚአብሔር ከፈቀደ በሚቀጥለው ሳምንት ደግሞ እንቀጥላለን ማለት ነው። እግዚአብሔር ይመስገን። ጸለይን እንጨርሳለን። እንጸልይ ሁላችን። ቅዱስ አምላክ በጌታ በኢየሱስ ክርስቶስ ስም ስለረዳሃንና ስላገዝከን ለዚህ ሰዓት የሚሆን ጸጋም ስለተጨመረልን በልጅህ በኢየሱስ ክርስቶስ ስም እናመሰግንሃለን። ቃልህን መግለጥ ቃልህን ማብራራት የሚቻለው ከመንፈስህ የተነሳ ነው። ስለረዳሃን ስላገዝከን ለወንድሜ ቃልህን መናገር የሚችልበትን አቅም፣ ለወንድሞቻችንና ለእህቶቻችን ደግሞ ቃልህን ማዳመጥ የሚችሉበትን ጸጋ ስለጨመርክ በልጅ በክርስቶስ ኢየሱስ በኩል ክብር ላንተ ይሁን። ይህ ደግሞ ለጥቅማችን ስለሚሆንልን፣ ወደ ክርስቶስ ኢየሱስ ለማደጋችን ስለሚሆንልን፣ አባት ሆይ ምክርህን በቃል በኩል ስለገለጥክልን፣ ሐሳብህን ስለነገርከን፣ ጥያቄዎቻችንን ሁሉ ደግሞ ስለመለስክልን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አሁንም በተለያየ ዓለማት ላይ ያሉ ወንድሞቻችንና እህቶቻችን ጸጋ እንዲበዛላቸው፣ አቅም እንዲጨመርላቸው፣ በነገር ሁሉ መከናወን እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ይቅናላችሁ፣ ተከናወኑ። ኢየሱስ ክርስቶስን ከምትወዱት በላይ መውደድ፣ ከምታፈቅሩት በላይ ማፍቀር፣ ከተጠጋችሁትና ከምትናፍቁት በላይ መናፈቅ የምትችሉበት ጸጋ ይጨመርላችሁ። ወደ ክርስቶስ ኢየሱስ በነገር ሁሉ ማደግ ትችሉ ዘንድ አቅም ይብዛላችሁ። ኢየሱስ ክርስቶስ መስቀል ላይ ተፈጸመ ከማለቱ የተነሳ የተለቀቀላችሁ መንፈሳዊና ስጋዊ በረከት አካል ለብሶ በስምና ባድራሻችሁ በጊዜውና በሰዓቱ ይገናኛችሁ። እግዚአብሔር ከክፉ ሰዎች ይጠብቃችሁ። የእናንተ የሆኑት ሁሉ፣ በሩቅ ምድር ያሉት ወገኖቻችሁ ሁሉ ከክፉ ነገር የተጠበቁ ይሁኑ። አባት ሆይ ስለረዳሃን ስላገዝከን ክብር ላንተ ይሁን። ቀሪ ጊዜያችንን ላንተ ለታማኙ ክንድህ አሳልፈን ሰጠን። ሁሉ ለአንተ ክብር ይሁን። በጌታችን በኢየሱስ ክርስቶስ ስም ተስማምተን ጸለይን።
አሜን።
አሜን። ጸጋ ይብዛላችሁ ቅዱሳን፣ እንወዳችኋለን፣ እናከብራችኋለን። Bye bye።